السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራሂቲው ፕሮግራም ተከታታይ እህቶቼ ወንድሞቼ፣ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬም በአዲስ ርዕስ ተገናኝተናል። ላይ ነኝና ማይዳ ተኝታ ጠዋት ላይ ነው ቪዲዮን እያረኩላችሁ ያለሁት። ምናልባት ፀሐዩ ጨረሩ ላያሳይ ይችላል፣ ግን أكيد ድምጤን ያሰማል አይደለ? በቃ ዋናው ነገር እሱ ነው። እና حبايبي في الله ኢንሻአላህ የዛሬው ርዕሳችን ብዙ ጊዜ ሰዎችን ለመጥቀም ስንነሳ ነው ራሳችንን የምንጎዳው። ያም የሆነው አንዳንዴ ከጥሩነት፣ ከምስኪንነት፣ አንዳንዴ ደግሞ ከደካማ ጎንነት፣ በራስ ካለመተማመን፣ ቅድሚያ ለራስ ካለመስጠት ይመጣሉና ሁሌም እኔ ከራሴ አጋጣሚዎች ጋር እርግጠኛ ነኝ ደግሞ እናንተም የሆነ ያለፋችሁበት መራሕለ ሀያት ይኖራል ማለት ነው። የሆነ ያለፋችሁበት የህይወት ገጠመኝ እንደሚኖር እርግጠኛ ነኝ እና ከዛ ጋር ግን ሆኖ ላዝም ንቁ መሆን አለብን ማለት ነው። ከነገራቶች ጋር ያለን ትስስር፣ ከነገራቶች ጋር ያለን ግንኙነት ንቁ ሊሆን ይገባል ማለት ነው። ግንዛቤያችን ንቁ ይሆናል። ምን መረጃው ቢኖረን፣ እውቀቱን ቢኖረን፣ ድርጊቱን እያሳለፍ ነው ምንም እያልን ቢሆንም በነገሩ ላይ ግን ንቁ ስንሆን ትኩረት ይኖረናል። የምንሰራውን ስራ ጠንቅቀን ማወቅ፣ ማገናዘብን፣ ለምንድን ነው የማደርገው፣ እንዴት ነው የማደርገው፣ ለምን ይሆናል፣ ነገሮችን ራሱ እንዴት ተቀብለን ማስተናገድ እንዳለብን እኛ አእምሯችን ክፍት ይሆናል ማለት ነው በነገራቶች ላይ ሀባይቢ። ስለዚህ ትኩረት ሰጥታችሁ በእነዚህ ነገራቶች ላይ ራሳችሁን ለጥያቄ ዝግጁ እንድታደርጓቸውና በነገሮች ላይ ደግሞ ጥንቃቄ እንዲኖራችሁ ስል ላስታውሳችሁ ፈልጋለሁ ማለት ነው። አንድ የመጀመሪያው ነገር ምን መሰላችሁ ሀባይቢ? ራስን ከሌሎች ጋር ማወዳደር በብዙ አይነት መልኩ ይገለጻል። እኔ ከራሴ ጋር አንድ ነገር ላወዳድርላችሁ በዚሁ አጋጣሚ። ገና ስራ እንደጀመርኩኝ አካባቢ ነውና የታክሲ ሾፌር ነበረኝ። በዛ ሰዓት ወጥቼ ብቻዬን መሄድ ምናምን እፈራ ነበርና የራሴ ታክሲ ሾፌር አለ። በቃ እሱ ጋር ብቻ ነው ሂጄ የምመለሰው። Even ጉዳዮቼን እስክጨርስ አብሮኝ እንዲቆይ ምናምን እፈልጋለሁ ማለት ነው። እና በዛ ሰዓት ምን ይለኝ ነበር መሰላችሁ? እኔ እኮ በቃ ይሄን ያህል ነው የሚከፍሉኝ፣ ብታይ 500 ድርሃም 300 ድርሃም ምናምን ነው የሚከፍሉኝ፣ የኔ ስራ ማሻአላህ ቆንጆ ነው ምናምን ይለኛል ማለት ነው። So በዛ ሰዓት እኔ ምንድን ነበር የሚሰማኝ ነገር፣ እኔ ለሱ 60 ድርሃም የመክፈል አቅም፣ 50 ድርሃም የመክፈል አቅም ከሆነ ያለኝ፣ እሱ እንደዛ በሚለኝ ሰዓት በጣም ነው የምሳቀቀው። ትኸየሉ በማላቃቸው ሰዎች፣ ማንነቴን በማያውቁ ሰዎች ግን እሳቀቃለሁ። እና እኔ እንዴት ብዬ ነው ታዲያ shame ይዞኝ እንዴት ነው ያን የምከፍለው? እነሱ የሚከፍሉትን ያህል እየከፈልኩ እኔ እየተጎዳሁ የሚሄድበት ጊዜ ነበረ። ተረዳችሁኝ? ያኒ እኔ በምሳሌው ደረጃ ልንገራችሁ። ጓደኛዬ brand ስለለበሰች እኔ brand መልበስ የለብኝም። ጓደኛዬ የምትሄድባቸው ቦታዎች እጅግ በጣም እነዛ ስለሆኑ እኔ እዛ ቦታ መሄድ የለብኝም። የጓደኛዬ ቤት ያን ስለመሰለ የእኔ ቤት ይሄን መምሰል የለበትም። የጓደኛዬ ህይወት እንደዛ ስለሆነ እኔ እንደዛ መኖር አለብኝ ማለት አይደለም። እያንዳንዳችን ከህይወታችን ዙሩፍ ጋር የተቀራረብን፣ የተዋወቅን፣ የተስማማን፣ የተቀባበልን መሆን አለብን ማለት ነው። ግዴታ እኛ አውጥተን ወይኔ እንደሷ በሆንኩ፣ ወይ እንደሷ ባረክ፣ ወይ እንደሷ ስላላረክልኝ ምናምን ማለት አይደለም። ስሜቱ ውስጣችን ሊኖር ይችላል። የሰው ልጆች እስከሆነ ድረስ ጥሩ ነገር የማንፈልግበት ጎን የለም። ወላኪን ከሌሎች ጋር የምናወዳድረው ነገር ግንኙነታችንን ከጓደኝነት ጓደኝነት፣ ከቤተሰብ ትስስር የቤተሰብ ትስስር፣ በትዳርም ላይ በስራ ላይ እንዴ እሷ ይሄን ያህል ደሞዝ እየተከፈለች እኔ እንዴት ይሄን ያህል ደሞዝ እከፈላለሁ? እኔ ይሄን እየሰራው እንዴት ይሄን እሷ ታገኛለች? እያንዳንዱ ነገር ከሌላ ሰው ጋር ሙተቃረን ሲሆን፣ ከሌላ ሰው ጋር የሚወዳደር ሲሆን ህይወታችን ላይ ያለውን ነገር ከመቀበልም ከመታረቅም ከመኗኗርም እናስተጓጉለዋለን ማለት ነው። እኔ በትክክለኛው እንትን ነገር በሚገባ መልኩ እየነገርኳችሁም it's not example፣ ይሄ ምሳሌም አይደለም፣ really ያሳለፍኩት ነገርም ነው። እና አሁን ላይ ቢሆን ግን of course እኔ እንደውም መሄድ ያለብኝ በ3 ብር ባስ ሊሆን ይችላል። በዛ ነው እኔ ደስተኛ የምሆነው፣ ራሴንም አልጎዳው በዛ ነው። ያን ሰውዬም ደግሞ እሱ እኮ just ለገበያው መሞቅ ሊሆን ይችላል ያ ሰው እንደዛ የሚላችሁ ማለት ነው። ተረዳችሁኛ? ከዚሁ ጋር ተያይዞ አንዳንድ ሰዎች በህይወታችን ላይ ምን ያደርጋሉ መሰላችሁ ውድ እህቶች፣ እናንተ ሌላ ምርጫ እንደሌላችሁና እነሱ የመጨረሻ fixed ተመን ያላቸው ሰዎች ያህል አድርገው አንዳንድ ጊዜ ገበያ ላይ ሄዳችሁ ይቺ የመጨረሻ ናት፣ ሌላ የላትም፣ ሌላ ዲዛይን የላትም፣ ሌላ ሞዴል የላትም፣ ሌላ የሚመጣ የለም፣ ሌላም ሱቅ አታገኙትም ይሏችኋል ማለት ነው። So ሌላ ምርጫ የላችሁም፣ ይችን እቃ ወዳችኋታል፣ ምንም ይሁን ከዚህ ነው የምትወስዱት፣ ምንም ይሁን ዋጋው ትከፍላላችሁ ማለት ነው።
ተረዳችሁኝ? በህይወታችን ውስጥ እንደዛ አይነት ሰዎች አሉ። እዚህ ላይ ጥንቃቄ ልናደርግ ይገባል። ጓደኛም ትሁን፣ ከቤተሰብማችን ይሁን፣ ከትዳር አጋርም ይሁን፣ or ወደ ትዳር ልትገቢ ያልሽው ሰው ይሁን፣ whatever ያለሽ ግንኙነት፣ ከስራም አንጻር ይሁን፣ ይሄ ስራ ብቻ ነው ላንቺ ያለው ወይም የተፈቀደው የሚባል ነገር አይደለም። አንቺ መምረጡን ነገር አላህ ሱብሓነሁ ወተዓላ ሰጥቶሻል። ሰው ማንም ሊነጥቅሽ አይገባም። እና በህይወትሽ ውስጥ ምንም ያድርጉ፣ ምንም ይፈልጉ፣ ምንም ይሁኑ፣ ምንም ይስሩ፣ አንቺ ምንም ነገር የማለት አቅም የለሽም። ለምን? በቃ ያሉሽ እነሱ ብቻ ናቸው። ያ ነገር እንዲሰማሽም ያደርጋሉ። እንዴት አድርገው? ያለን የሚችልሽ ማን አለ? ያለን የሚረዳሽ ማን አለ? ያለን የሚሰማሽ ማን አለ? እኔ እኮ ነኝ ለአንቺ ብቻ ያለሁት አይነት ስሜት እንዲሰማሽ ያደርጉሻል። እና በእነሱ ላይ ተንጠልጥለሽ እንድትቀሪ ያደርጉሻል ማለት ነው። ይሄ ነገር ከራስሽ ጋር ተማክረሽ you have to ያኔ አንቺ ለነገራቶች ሁሉ ዝግጁ ሆነሽ ምርጫ እንዳለሽ ልትወስኝ ይገባል ማለት ነው። ምርጫ እንዳለሽ ከዚሁ ጋር ደግሞ ሀባይቢ ተያይዘው ጉዳዮችን እያስተሳሰርኩ ነው ዛሬ ያቀረብኳቸው። ማሻአላህ ሀሳቤ ራሱ የሚነጣጠል አይደለምና ማለት ነው። ምንድነው በፍቅር ስም ታውቃላችሁ፣ እኛ በተለይ እኛ ደግሞ ሴቶች የሆነ ለፍቅር ቅርብ ነን አይደለ? የምንወደው ነገር አለ። በቃ ስንወድ እስካሁን ለመናቸው ነው የምንወደው እና ይሄን ፍቅር ተጠቅሞ በእኛ አጠፍያነት በእኛ ያኒ ስስነት ተጠቅሞ ጓደኛሽም የትኛውም ግንኙነት በቃ የትኛውም አይነት ግንኙነት እንደው አሳቢ ልጄ ብትሆኝም ሊሉሽ ይችላሉ። ከቤተሰብም አሳቢ እህቴ ብትሆኚ፣ አሳቢ ብትሆኚ፣ ከባልም ደግሞ አንቺ እኮ የምትወጂኝ ብትሆኚ፣ ከጓደኛ የምታስቢልኝ ብትሆኚ፣ በቃ ይሄን ያንቺን መውደድ ተጠቅመው የእነሱን የግል ፍላጎት የግል ስሜት እንድታሟይ ነው የሚያደርጉሽ። ብትወጂኝ እኮ ታደርጊልኝ ነበር፣ ብትወጂኝ ብታስቢልኝ ትሰሚኝ ነበር፣ እንዲህ ትሆኝልኝ ነበር፣ የፈለጉትን አይነት ማለት ነው። እንደዛ እንዳትሆኝ ፍቅር ሸርጥ የለውም። ያኒ ስትወጂ ትወጃለሽ። خلاص إذا حبيتي وحبيتي ምንም አይነት እነሱ የሚያስቀምጡልሽ ሸርጥ መስፈርት የለም። አደረገም አላደረገም፣ ሆነችም አልሆነችም፣ ሰማችሽም አልሰማችሽም፣ ምንም ይሁኑ የምትወጅባቸው መንገድ አለ። ያ ትወጃቸዋለሽ እንጂ እነሱ መስፈርት አስቀምጠው አይደለም የምትወጃቸው። የሚወድሽ ሰው በአንቺ ላይ መስፈርት አያስቀምጥም። እስከ ደካማ ጎንሽ፣ እስከ ጥንካሬሽ፣ እስከ ትህትናሽ፣ እስከ ጩኸትሽ፣ everything፣ እስከ መስማትሽ፣ እስከ አለመስማትሽ እያንዳንዱ ነገርሽን ይወዳል። ያ ሰው አንቺን ሊያሟላ ነው እንጂ የሚፈልገው ጎዶሎ ነገርሽን እያወሳ ሊያቆስልሽ አይፈልግም። ይሄንን እመኚ። So የሚወዱሽን ሰዎች በእንዲህ አይነት መልኩ የሚፈልጉትን ጋያ ላይ ለመድረስ ሲጫኑሽ አንቺ ትኩረት ሊኖርሽ ይገባል። በተለይ ደግሞ የማትፈልጉትን ነገር እናንተ እንድታደርጉ ሲገፏችሁ በዛ ፍቅር የተነሳ ልትቆጠቢ ይገባል። ሀታ ለው አንቺ ከጊዜሽም ከእድሜሽም ከፍቅርሽም ታውቂያለሽ፣ በጣም የምታጪው ነገር አለ። ይሄ ስስነትሽ፣ የሆነ መልካምነትሽ፣ የሆነ የእሱ ችግር እንደ ችግርሽ የምታዩ ነገር፣ እንቅልፍ የሚነሳሽ ነገር፣ የእሷ ሀሳብ ሀሳብ የሚሆንብሽ፣ የእሷ መከራ የእሷ ፈተና አንቺን የሚያምሽ ነገር፣ የእሷ ስራ ማጣት አንቺን የሚቆሰቁስሽ ነገር አለ። የእሷ መቸገር ወይንም የእሷ ማልቀስ የሚያምሽ ነገር አለ። የቤተሰብም ሊሆን ይችላል። እያንዳንዱ ይሄ ትክክለኛ ሳድቅ የሆነ መሻዕርሽን ራሱ ይገሉትና የሆነ time ያ ፍቅር የሚገባው ሰው ሲመጣ፣ ያ እንክብካቤ የሚገባው ሰው፣ ያ እንድታስቢላት የሚሆን ሰው ሲመጣ አንቺ ያ ስሜት የለሽም። Actually ገለሸዋል በማይሆን ሰው ማለት ነው፣ በማይሆኑ ግንኙነቶች ማለት ነው። ስለዚህ you have to be careful ሐቢበቲ፣ ልትጠነቀቂ ይገባል ማለት ነው። የምትሰጪው ሰው የሆነ save የምታደርጊው ነገር አለ። አንቺ የፈለገ ወድቀሽ ተዋድቀሽ እንኳን ያን ግንኙነት አጸናለሁ ብትይ፣ ያን ስራ ከኔ ጋር አቆያለሁ ብትይ፣ ያን ሰው ከኔ ጋር አዘልቀዋለሁኝ አዘልቃታለሁ ብለሽ ብታስቢ no፣ አላህ ሱብሓነሁ ወተዓላ የቀደረው ብቻ ነው መጨረሻ ላይ የሚሆነው። ስለዚህ በፍቅራቸው አንቺ የእነሱ ጋያ ማሟያ እንዳትሆኚ ማለት ነው። አንዳንዴ ደግሞ ምን ያደርጉናል? አንቺ መመስገን ሲገባሽ ላደረግሽው ነገር፣ ሽኩር ያኔ ሲገባሽ ወይም መበረታታት ሲገባሽ፣ መደነቅ ሲገባሽ፣ no፣ بالعكس እነሱ እኔ ይሄን ካንቺ አልጠበቅኩም ሊሉሽ ይችላሉ። እንዲህ ታደርጊያለሽ፣ እንዲህ ትናገራለሽ፣ እንዲህ ትወስኛለሽ፣ እንዴ እንደዚህ ትሆኛለሽ፣ እንዴ ይሄ ካንቺ አይሆንም፣ ካንቺ አይጠበቅም ይላሉ። እዚህ ጋር የሆነ ንቁ መሆን ያለብሽ ነገር ላይ ቢኖር ሁለት ነገር ነው። አንደኛው ነገር እነሱ ያን ያደረግሽውን ነገር መቀበል ወይንም ማጽደቅ አልቻሉም። ያን ያንቺን የማድረግ ችሎታ፣ የመሆን ችሎታ፣ ያንቺን ጥሩ ጎን የሆነ ማጽደቅ አልቻሉም። ገብቶሻል አይደለ? የሆነ ያንቺን ነገር ወረድ ማድረግ ነው የፈለጉት።
አሊያ ደግሞ በቅንነት ስትወስጂው እነሱ ያን ነገር ማድረግ አይወዱም ማለት ነው። ያን መስራት፣ ያን መወሰን፣ ያን መሆን whatever እነሱ አይወዱትም፣ አይፈልጉትም ያን ነገር። So በሁለቱም ጎን ስታዩ ደግሞ አንድም ያንቺን ክብር ከማውረድ ነው፣ ያንቺን ችሎታ ከማዝቀጥ ነው። ሁለትም ደግሞ እነሱ ስለማይወዱት ነው። ስለዚህ አንቺ ሁለቱም ውስጥ ልትኖሪ አይገባም። እነሱ ካልወደዱትም የራሳቸው ጉዳይ ሆኖ ነው የሚቀረው። ያንቺን ክብር ለማውረድም ሆነ ከፍ ለማድረግም ብሎ የሚመጣ ነገር ደግሞ አንቺ ላይ አሰር ወይንም ተጽዕኖ ሊኖረው አይገባም ማለት ነው። ለምን? አንቺ አንቺ ነሽ። ስለዚህ ከውጭ የሚመጣ ነገር አድንቆሽም አድናቆት ከፍ አድርጎ ጣራ የሚያስነካሽ መሆን የለብሽም። ብትደነቂም እታችም ደግሞ ዝቅ ቢያደርጉሽም ዝቅ የምትይ አይደለሽም። አንቺ በቃ ቦታሽ ላይ መሆን አለብሽ ማለት ነው። ብዙ ጊዜ እንደዚህ መሻሂር የሆኑ ሰዎች አሉና ሀቂቃ ይሄንን ሸህራቸውን እንዴት እንደሚጠቀሙት ሀቂቃ ሌላ አሳፍ ማለት ነው። አይታችኋል። ቁርአን እየቀራ ተጅዊድ እያስተማረ ምናምን ተከታይ ዜሮ፣ ኡስታዞቻችን ተከታይ ዜሮ ምናምን። ላኪን እንዲህ ሂዳ ከስሯን የምታሳየውን በሙዚቃው በምኑ በምኑ አሁን የትኛው ታዋቂነት ነው ናፍዕ የሆነው? ነገ የምታነሱት ነገር ሚዛን ላይ ቢቀመጥ የትኛው ነው ሚዛን የሚደፋው? ስለዚህ በሰዎች ላይ መታወቅ ወይንም ሰዎች ያደነቁት ነገር ሁሉ ወይም ሰዎች የወደዱት ነገር ሁሉ ወይም ሰዎች like ያደረጉት ሁሉ ወይም ሰዎች የተስማሙበት ነገር ሁሉ ልክ ነው ማለት አይደለም። አንቺ ልክነትሽን የምትመዝኝበት፣ okay፣ አንቺ ጥሩነትሽን የምትመዝኝበት መንገድሽ ልክ ነው ስህተት ነው የሚለውን ነገር የምትመዝኝበት መንገድ አላህ ሱብሓነሁ ወተዓላ ሰጥቶሻል። ከማንም አትፈልጊ ማለት ነው። المهم እኑ ነገራቶችሽ ከአላህ ጋር ግንኙነታቸው ያማረ ይሁን። ሰዎችን አትጉጂ፣ ከዛ ራስሽንም አትጉጂ፣ ነፍስሽንም አትበዲ። እኑ አላህ በእኛም ላይ በነፍሳችን ላይ ይሄን ነገር እርም አድርጎብናልና ማለት ነው። ስለዚህ ዛሬ ካነሳሁላችሁ ነጥቦች አንድም ሌሎች ጋር ራሳችንን በተዘዋዋሪ መንገድ ቢሆን ራስን ማወዳደር፣ okay፣ እኛ ራሳችንን በጣም ብዙ እናወዳድራለን። ካለባበሳቸው፣ ከተፈጥሯቸው፣ ሱብሃንአላህ፣ ሐታ ከተፈጥሮ ከፀጉራቸው፣ ከአይናቸው፣ ከጥርሳቸው ሊሆን ይችላል። ሱብሃነከ፣ እኔ እኮ በዚህ አይነት መንገድ ስራኝ ብዬ አይደለም የተሰራሁት። ጀሊሉ ያኔ ይሄ ላንቺ ተገቢ ነው ብሎ ነው ያስቀመጠው። ያን ነገር መቀበል እንዴት ያቅተኛል? ሀባይቢ ፍላ ምንም ይሁን በቃ ማንም ሰው መርጦ አልተሰጠውም ያ ነገርና አላህ አዘ ወጀል ነው መርጦ የሰጠኝ። ስለዚህ በአላህ ምርጫ ምን ያህል እኔ አልደሰትም። በልኪ እነሱ ጋር ያለው ነገር እኔ ጋር ቢሆን ናፋዕ የለውም ውዶቼ። እና የተሰጠንን ነገር ከመውደድ ጋር ይመጣልና ሙቃረና እንዳታደርጉ፣ ሀያታችንን እንዳያበላሸው። እስከ ዛሬ ያበላሸው ይበቃዋል። ከዚህ በኋላ ግን ዙሩፋችንን እኔ ይቺ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ልቀበለውና የምር ልታረቀው ይገባል ያን ነገር። ምክንያቱም ህይወቴ ላይ ሰኪና መረጋጋት ኑሮት እንድኖር ማለት ነው። Okay ሀባይቢ ፍላ፣ ሌላው ነገር ደግሞ ይሄ እኔ ብቻ ነኝ ምርጫሽ፣ በቃ ሌላ ምርጫ የለሽም የሚሉ ነገር ወይንም በፍቅራቸው ደግሞ የሚፈልጉበት ጋያ ላይ መድረስ የሚፈልጉ ሰዎችም ሆነ ውሳኔሽን ወይም ደግሞ ያንቺን ሻዕንሽን ዝቅ የሚያደርጉ ቢሆኑ፣ ይሄንን ደግሞ ብዙ መታወቃቸውን እንደ ትልቅ ነገር ቆጥረሽ እንደዛ ለመሆን የምትጥሪም ከሆነ፣ ጊዜሽንም እንደዚሁ በከንቱ ሊያባክኑብሽ የሚፈልጉ ሰዎች ካሉ ነገራቶችሽን አስተካክሊ። ሐቢበቲ ላዝም ትኮኒ ንቁ አእምሮ ያላት፣ በሁሉም ነገር ላይ ንቁ አእምሮ ያላት እንስት ልትሆኚ ይገባል እላለሁ። ግን ይሄ ጨረር ማለት ነው እናንተ እያያችሁኝ ይሆን እንጂ እኔ ግን እያየኋችሁ አይደለም። በነገራችሁ ላይ ዛሬ የለበስኩት ጅልባብ ሀሪፍ ነው። በዚሁ አጋጣሚ ስራዬን ላስተዋውቅላችሁ ማለት ነው። ይሄ ጅልባብ ባለ ዚፑ ነው እና ራስ የሌለው ነው ከፈለጋችሁ ማለት ነው። ማለት እንደዚህ ራስ የሌለው በቀሚስ ብቻና እንደዚህ አያችሁታ በሻርፕ የሚለበስ ነው። በነገራችሁ ላይ ደግሞ ሙቀት ላይ ሁኜ ነው ቪዲዮ እየሰራሁላችሁ ያለሁት እና አሁን በእናንተ ምክንያት እኔ ዚፔን ከፈትኩት እና ከላይ የሚለበስ አለው የራሱ ማለት ነው። ያአላህ ውስጥ ሆኜ ምናምን ባሳያችሁ በጣም ነው የሚያምረው። ሀባይቢ ፍላ ይሄኛው ቀሚሱ እስቲ ከታያችሁ ታያችኋል። እና ኪስም አለው አሪፍ ነው። እጅጌ ሙሉ ነው ትላላችሁ፣ ይታያችኋል ብዬ አስባለሁ። እና ይሄን አያችሁት? ወላ ጨረር ላይ ስለሆንኩ ነው እንጂ አሳያችኋለሁ እቤት። በጣም በቃ ማሻአላህ የሆነ ጂልባብ ነው። እስቲ ይሄንን ከፍቼው ነው አሁን እና ከስር ያለውን በፈለጋችሁት ሂጃብ መልበስ ትችላላችሁ። እቃችንም አስተማማኝ ነው። ሳዑዲም ያላችሁ የትም ያላችሁ ማዘዝ ትችላላችሁ ማለት ነው። ማዒዳ የተነሳች መሰል ሆዴ ባባ በቃ ልሄድላችሁ ጨርሻለሁ።
እንዴት ነው? ተሳክቼ አልለበስኩም። ምክንያቱም I'm not modelist, by the way። ሞዴሊስት የሚሆነን ሰው ካለ በጅልባቡ የስራ መደባችን ክፍት ነው እላችኋለሁ ማለት ነው። እና ጅልባቡ በጣም ያምራል። ከውስጥ በጥቁር ነው። የተለያዩ አይነት color ኦች አሉት። ማዘዝ ትችላላችሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።